ኢትዮጵያውያንን ያስቆጣው የሲኤንኤን የሐሰት ዘገባ ምንድን ነው? በአሜሪካ የተደራጁት 9 ቡድኖችስ ማን ናቸው? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አሸባሪው የህወሓት ቡድን ወደ ደሴ ሰርጎ ከገባ ጀምሮ የተፋፋመውን የኢትዮጵያውያን የቆረጠ ዘመቻ ያዩት ምዕራባውያን ሚዲያዎች ኢትዮጵያ ላይ መዓት የተፈጠረ የማስመሰል ዘመቻውን ተያይዘውታል። ከነዚህም ውስጥ ሲኤንኤን በትላንትናው ዕለት የሠራው ዘገባ በርካታ ኢትዮጵያውያንን በማህበራዊ ሚዲያ ገጾቻቸው ሲያስቆጣቸው ነበር ያመሸው። ሲኤንኤን በዘገባው ራሱ ከወራት በፊት በትግራይ ክልል ሄዶ የቀረጸውን ምስል በመጠቀም ህወሓት ወደ አዲስ አበባ እየቀረበ እንደሆነና ምስሉም በአዲስ አበባ ዙሪያ የተቀረጸ መሆኑን ገልጾ ነበር የዘገበው። ይህች ዘገባ ከአሜሪካ ኤምባሲ የዜጎቼ ሽሹ መዓት እየመጣ ነው መግለጫ ጋር ንክኪ ያላትም ትመስላለች። ሀገር የማፍረስ መሐንዲሱ ፍሊትማንም ልክ እንደ ሱዳኑ ድግሱ የሰመረ ነገር የገጠመው አይመስልም። የኢትዮጵያውያን በተናበበ ዘመቻ በወሬ ጦር ያለ መፍታት ትግልና መንግስት ያለው ቁርጥ ያለ አቋም ነገሮችን አክብደውበታል። አይ አሜሪካ ወኪሏ ሸገር 9 ወያኔያዊ እብዶቿ ደግሞ እዛው ጉያዋ ሆነው ኢትዮጵያን ቅርጫ የማረግ ውጥናቸውን ለማሳለጥ ይተጋሉ። የወያኔን አለመዳን ያረጋገጡ አዛውንት ወዳጆቿ ደግሞ 9 ሞት የማይፈራውን በ9 ትናንሽ የማስቦካካት ጨዋታ ይዘው ብቅ ብለዋል። የፌዴራሊስት የኮንፌዴራሊስት ካርታም መዘዋል። እዚህኛው ግንባር ላይ ደግሞ ዲጂታል ጦርነት የከፈቱብን ነጭ ወያኔዎች በራሳቸው አናሎጎች ሲዘረሩ አይተናል። 9 ሞት የማይፈራውን ሕዝብ በ9 ትናንሽ እያስፈራሩት መሆኑ ነው። በቅድሚያ ግን ሙያቸውን ከማክበርም ወርደው በድንብርብር የሚጽፉት እንኳን ለጠፋባቸው የዜና ማስተካከያ ማስቀደም ሙያዊ ግዴታዬ ነው። የመጀመሪያው መሰረቱ ሳይሆን መሰረትንላቸው በሚል ይስተካከል። ሌላውና ዋናው ወደ 9ስ እንዴት ዝቅ አሉ? እስከ ዛሬ ሲሞክሩን የነበረው ከዚህ በብዙ እጥፍ የሚበዙትም ተጋብተው እንደነበር እናስታውሳችሁና ቁጥራችሁን ከፍ እናድርግላችሁ። ወደ ጉዳያችን ስንመለስ እነዚህ የማያውቁን ተዋጊዎች ከነሱም አልፎ በማያውቁን ሊወክሉን ሲጋጋጡ ማየት በጦርነት ውስጥ ሳቃችንን እያበዛው ነው። በግልጽም ሽንፈታቸውን እያወጁ ነው። የወያኔ ረብሻና ፉከራ ግቡንም በዛው ነግረውናል። እናመሰግናቸዋለን። እነ ሮይተርስ 9 ሞት መጣ ቢሉት ሳይፈራ ቆፍጠን ብሎ አስገቧቸዋ የሚለውን ኢትዮጵያዊ በ9 ትናንሾች ይቅርታ ጥቃቅኖች ሊያስፈራሩት ከች ብለዋል። እኔን ይጭነቀኝ ዲጂታል ጦርነት የከፈቱብን ነጮች ወያኔዎች እነሱ ዲጂታሎቹ በዲጂታላቸው ተፋልጠው ያቃታቸውን ሕዝብ አናሎጉም የተፋታቸውን አሰማርተው ሕዝቡን በወሬ ሊፈቱት ይጋጋጡልኛል። በ83 በገዟቸው አሮጌ ካልኩሌተሮች እያሰሉ የዛሬዋን ኢትዮጵያ ስለማሸነፍ ያልማሉ። ኢትዮጵያን ለመናቅ የሚሞክሩ ነገር ግን የመናቅ ልክ ያልገባቸው መሆናቸውን በግልጽና በተደጋጋሚ አየን። እናም በዚሁ አጋጣሚ በእነሱ የመቅበዝበዝና የመፈጥፈጥ ድግግሞሽ የዋጋችንንና የአስፈላጊነታችንን ልክ በደንብ እያወቅነው ነው። አነቃነቅን ብሎ ማንቃት ማለት ይሄ ነው። ያለ ጥርጥር ኢትዮጵያችን ከ9 ትናንሾችን በላይ ብዙ 9 ትላልቆችን እያሸነፈች መጥታለች። ዛሬም በሚገባ እያሸነፈች ነው። ግን አሜሪካና ሀያላኑ ሁሉ ሶስተኛው ዓለም፣ ያላደጉ ሀገራት፣ ከድህነት ጠለል በታች፣ ጨለማ አህጉር፣ ተረጂ፣ የበሽታና የድንቁርና መናኸሪያ እያሉ ይመድቡሃል። አሜን ብለን የበታችነትን ተቀብለህ ስታቀረቅር ደግሞ ካልጠፋ ሀገር የተባበሩት መንግስታት በአንድ ወር ውስጥ ብቻ ለ11 ጊዜ ድሃ በተባለች ሀገርህ ኢትዮጵያ ጉዳይ ስብሰባ ይጠራል። እውነትም ያላደግኩ ሀገር ነኝ ብለህ ዝም ስትል የአሜሪካ አዲስ መንግስት ገና ስልጣን ከመያዙ ካልጠፋ ሀገር በመግለጫ ብዛት ያጨናንቅሃል። እውነትም ሶስተኛው ዓለም ነኝ ብለህ ስትስማማ የአሜሪካን ውጭ ጉዳይ፣ የአፍሪካ ጉዳይ፣ ብሔራዊ ምክር ቤት፣ ብሔራዊ ግምጃ ቤት፣ የአፍሪካ ቀንድ አማካሪ የሹመት ደብዳቤያቸው ሳይደርቅ በአካል፣ በስልክ፣ በኢሜል ይመላለሱብሃል። ፕሬዝዳንቱ እንደ 80 ሚስቱ ይነዘንዝሃል። በድህነት የተሰጠህን ዕድል ይነጥቀሃል።
በማዕቀብ መብረቅ ይረግጥሃል። ካልጠፋ ሕግ ጣሽ አገር የአውሮፓ ኅብረት የማዕቀብ ናዳ ያዘንብብሃል። ፈረንሳይ ስምምነቷን ትሰርዛለች። እንግሊዝ ታኮርፋለች። ጀርመን በጎሪጥ ታይሃለች። አየርላንድ ጥርስ ትነክስብሃለች። ስንት ትልልቅ ጉዳይ ያለበት ያልከው ዓለም በሲኤንኤን፣ በቢቢሲው፣ በአልጀዚራው፣ በአሶሺየትድ ፕሬሱ፣ በሮይተርሱ በውሸትና በበሬ ወለደ ሲያሟርትብህና ሲያስጨናንቅህ ይውላል። ድሃ ከሆንክ ለምን ንቀው አልተውህም? ጠይቃቸው እስቲ። ሦስተኛው ዓለም ከሆንኩ አንደኛው ዓለም ስለ እኔ ለምን ሲጨነቅ ይውላል? ያላደግኩ አገር ከሆንኩ ለምን ያደጉት አገራት ምጽዋት እንደ መስፈር በማዕቀብ እሳት ያነፍሩኛል? ከድህነት ጠለል በታች ከሆንኩ የቱጃዎቹ መሪዎችና ሹመኞቻቸው ለምን ደጃፌ ላይ እግር ያበዛሉ? የጨለማ አህጉር ዜጋ ከሆንኩስ ፀሐይ የወጣላቸው ሚዲያዎች ስለ ጧፌ መብራትና መጥፋት ለምን live ሲዘግቡ ይውላሉ? ተረጂ ከሆንኩ ረጂዎቼ ለምን እንደ እኩያ ያኮርፉኛል? እንደሚሉት ድሃ የሦስተኛ ዓለም ጨለማ ሀገር አይደለሁም ማለት ነው ብለህ ጠይቅ። ኢትዮጵያ የሀገር አውራ ይህንንም ተሻግራ ግን ትጸናለች። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።